ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ቀላል የሆነ የሚጣፍጥ ያለ oven በድስት የቸኮሌት ኬክ እንሰራለን። በጣም ቆንጆ ነው፣ ትወዱታላችሁ። ለመስራትም በጣም ቀላል ነው። ወደ አሰራሩ እንሄዳለን። ለመስራት የተጠቀምኳቸው አንድ ኩባያ የፍርኖ ዱቄት፣ ግማሽ ኩባያ ወተት፣ ግማሽ ኩባያ ዘይት፣ ሁለት እንቁላል፣ 2 የሾርባ ማንኪያ የቸኮሌት powder፣ አንድ የሻይ ማንኪያ baking powder፣ ግማሽ ኩባያ ስኳር ናቸው። የፍርኖ ዱቄቱ ላይ የቸኮሌት powder ኡን እጨምራለሁ። Baking powder ኡን እጨምርና በደንብ አድርጌ አዋህደዋለሁ። እሺ፣ ደረቁን እንዲህ ካስተካከልን በኋላ አሁን እንቁላሉንና ስኳሩን አንድ ላይ mix እናደርገዋለን። ከዛም ወተቱን እና ዘይቱን እንጨምራለን። ከዛም በደንብ አድርገን እናዋህደዋለን። ይህን እንዲህ በደንብ ካዋሃድን በኋላ ዱቄቱን ያዘጋጀነውን ዱቄት ከቸኮሌቱ ጋር ደባልቀን ያዘጋጀነውን ዱቄት እንነፋዋለን ማለት ነው። ያው ክፍትፍት እንዲል ያደርግልናል። የጓጎለ አንኳር አንኳር ነገር ካለውም ያው ይወጣል ማለት ነው። እንዲህ ነፍተን ከጨመርን በኋላ ምንም ጓጓላ እንደማይኖረው አድርገን mix እናደርገዋለን ማለት ነው። እሺ ተመልካቾቼ፣ ይኸው እንዲህ እንደምታዩት አይነት ውፍረት ነው የሚኖረው። Color ኡም የሚያምር ቸኮሌት color ነው። አሁን ወደምንጋግርበት እቃ እንገለብጠዋለን። የምንጋግርበትን እቃ እንዲህ ዙሪያውን በዘይት እንቦርሸዋለን። ከዛም እዛ ላይ እንገለብጠዋለን። ከገለበጥኩ በኋላ አየር እንዳይኖረው እንዲመታ መታ አርጌ አየሩ እንዲወጣ አረገዋለሁ። ከዛም የምጋግረው በድስት ስለሆነ ከድኜ ለ5 ደቂቃ ድስቱን አሙቄዋለሁ። ጨው እንደዚህ ድስቱ ላይ አደርግና የተወሰነ ጨው፣ ከዛም የማስቀምጥበትን stand እዛ ላይ አደርጋለሁ። ማንኛውም የምናስቀምጥበትን ብረት ነገር። ከዛ እዛ ላይ ሊጡን እናደርጋለን። እሳቱን ቀነስ አድርገን medium low ላይ አድርገን እናበስለዋለን ማለት ነው። እኔ ለ40 ደቂቃ ነው የማበስለው። ግን እናንተ 40 ደቂቃ ሲሆን check አድርጋችሁ ወጋ አድርጋችሁ በቢላ ወይም በስቲኪኒት እንደዚህ ትሞክሩትና ሊጥ አብሮ የሚወጣው ከሆነ 5 ወይም 10 ደቂቃ መጨመር ትችላላችሁና ከ40 እስከ 50 ደቂቃ ይፈጃል። በጣም እሳቱን ቅንስ ካረጋችሁት ደግሞ እስከ አንድ ሰዓት ሊቆይ ይችላል ማለት ነው። እና እኔ በ40 ደቂቃ ቆንጆ ሆኖ በስሎልኛል። እንዲሁም መመገብ ትችላላችሁ። እኔ ቸኮሌት አቅልጬ ከላይ ፈሰስ አድርጌበታለሁ። እንዲህ እንደምታዩት እኔ በማይክሮዌቭ ነው ያቀለጥኩት። ከፈለጋችሁ የሞቀ ውሃ ላይ ቁጭ አድርጋችሁም ማቅለጥ ትችላላችሁ። ማንኛውም ቤታችሁ ያለውን በቅርቡ የምታገኙትን ቸኮሌት አቅልጣችሁ መጠቀም ትችላላችሁ። ከዛ እንደዚህ ከላይ ፍስስ አድርጌበት አስተካክየዋለሁ ማለት ነው። በጣም የሚጣፍጥ፣ ለመስራት ቀላል የሆነ፣ oven የማያስፈልገን የቸኮሌት ኬክ ነው። የኔ ልጆቼ በጣም ወደውታል። እናንተም ሞክሩት። ለልጅ አዋቂ ይሆናል፣ ለ dessert፣ ለሻይ ሰዓት ይሆናል ማለት ነው። እና የዛሬ ቪዲዮ ተመልካቾቼ ይሄንን ይመስላል። ውስጡን ደግሞ ቆርሰን እናየዋለን ማለት ነው። ቸኮሌቱን ካደረግኩ በኋላ ለአንድ 5-10 ደቂቃ የሚሆን ቁጭ አድርጌዋለሁ፣ ረጋ እንዲል ማለት ነው። ቸኮሌቱን አቅልጬ ስለነበር ያደረግኩት እና አሁን ቆርሰን ደግሞ ውስጡን እናየዋለን ማለት ነው። እና ይኸው ይሄንን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። እናንተም ሞክሩት፣ ትወዱታላችሁ። አስተያየት፣ ጥያቄ ካላችሁም ጻፉልኝ፣ በቻልኩት መጠን እመልሳለሁ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።